ሰላም ለኪ ማርያም ድንግል ዘመዓዛ አፉኪ ኮል እንተ ትጼንዊ በገዳም ወሐቅል ወልታ ረድኤትየ በውስተ ቀትል። ሰላም ለኪ።
እግዚአብሔር የሚወዳችሁ ማኅበረ ምእመናን ወምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሁላችሁ ክርስቶሳውያን በልዑል እግዚአብሔር ስም እንዴት አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። የቸርነት የበረከት የረድኤት የሀብት የጸጋ ባለቤት ቅዱስ አምላክ ሰዓተ ሌሊቱንና መዓልቱን ባርኮ ቀድሶ መንገዳችንን ሕሊናችን አቃንቶ በዚህች በተቀደሰች አደባባይ ተገኝተን ስሙን አመስግነን ቃሉን ሰምተን ጸጋውን ክብሩን ተዋርሰን ለርስቱ ለመንግስቱ እንድንበቃ ፈቃዱ የሆነ የቅዱሳን አምላክ ፈጣሪ ፍጥረታት መጋቢ ዓለማት እግዚአብሔር ክብር ምስጋና ይግባው።
አሜን።
ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ድንግል ማርያም ጉባኤያችንን ትባርክልን ትቀድስልን።
አሜን።
ለዚች ቀን ሙሽሮቹን ያከበረ እግዚአብሔር ሲያከብሩት ይኑር ይባርካል። ደቂቀ ቦኑ ብክሙ ዘንበልዕ፣ ልጆቼ የምንበላው አንዳች ነገር አለን? ይላል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ትምህርቱን ቅድም በወንድማችን ተምረናል። ጥሩ በሆነ አካሄድ አገላለጽ ጸጥ ባለ መንፈስ ሰምተናል። ወንጌሉ እሱ ነው። ወንጌል ሰላም ነውና ስለ ሰላም ሰምተናል። ወንጌል ፍቅር ነውና ስለ ፍቅር ተምረናል። ወንጌል አንድነት ነውና ስለ አንድነት ተምረናል። እንዲያው ያስለመድነው ሰዓት እንዲሁ እንዳይታጠፍ ነው እንጂ የቆምኩት፣ ትምህርቱን ተምረናል። ቅዳሴውም ወንጌል ዝማሬውም ወንጌል ነውና በዛሬው ወንጌል የተወሰነ ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ ከኤማሁስ መንገድ የመለሳቸውን ደቀ መዛሙርት፣ በራቸውን ዘግተው ይጸልዩ ያመሰግኑ የነበሩ ደቀ መዛሙርትን ካረጋጋ፣ ካጽናና፣ ወደ ልባቸው ከመለሳቸው በኋላ ያቀረበላቸው ጥያቄ ይሄ ነው። ደቂቅየ ቦኑ ብክሙ ዘንበልዕ፣ ልጆቼ የምንበላው የምንመገበው አንዳች ነገር አላችሁን? ያላቸው። ከመጨነቅ፣ ከመጠራጠር፣ ከመፍራት፣ ከመደንገጥ ወደ መደበኛው ስራ እንዲመለሱ ፈልጎ ነው። መደበኛ ሀሳብ እንዲኖራቸው፣ ከተደበላለቀ ከተዘበራረቀ ሀሳብ ከፍርሃት ይልቅ የሚሰሩትን እንዲያውቁ፣ ሕሊናቸው እንዲመለስ፣ እንዲረጋጋ፣ ወደ መደበኛው አሰራር እንዲገቡ ምግብን አነሳላቸው። የሚበላ አንዳች ነገር አላችሁ አለ። ከላይ እያጽናናቸው መጥቷል። ለምን ትደነግጣላችሁ? ለምን ትፈራላችሁ? ለምን ክፉ ሕሊና በሕሊናችሁ ይወጣል ይወርዳል? ይህ ሁሉ የሥራ ፈትነት ምልክት ነው። ሰው ቁጭ ብሎ ሲያነሳ ሲጥል ፍርሃት በውስጡ ይገባል። የማያስበውን ሲያስብ፣ ወደማያስፈልገው ሀሳብ ውስጥ ሲገባ፣ ሀሳቡ ሲያስደነግጠው፣ ሀሳቡ ሲያስፈራራው የሚይዘውን የሚጨብጠውን ያጣል፣ ዓላማውን ይስታል፣ መንገዱ ይጠፋበታል። ፍርሃት መጥፎ ነው። ከሃይማኖትም ይነቅላል፣ ከስነ ምግባርም ያስወግዳል፣ በጎነትን ያስጥላል፣ ስራን ያስተዋል፣ ማግኘትን ይከለክላል። ፍርሃትና ድንጋጤ።
ከነበረው የአይሁድ ጭካኔ፣ ቅድም እንደተባልነው ከነበረው የአይሁድ ጭካኔ የተነሳ፣ ከነበረው ግርግር የተነሳ ፍርሃታቸው አለቀቃቸው። ፈጣሪያቸውን መምህራቸውን ሲያዩ የበለጠ ደነገጡ። እኔ ነኝ አትፍሩ። ድንጋጤ ፍርሃት ወደ ውስጣችሁ ለምን ይገባል? ወለምንት የዐርግ ሕሊና ውስተ ልብክሙ፣ ክፉ ነገርስ ለምን ይወጣል ይወርዳል? ጥርጥር፣ ኑፋቄ፣ ፍርሃት፣ ድንጋጤ ክፉ ነገርን ያመጣል። ከሕሊናችሁ አስወጡት። ይልቅስ እንድታገለግሉ በጎ ስራ እንድትሰሩ የሚያደርግ፣ የሚያረጋጋ፣ ወደ በኛ ስራችሁ እንድትሰሩ የሚያደርግ ምግብ አላችሁን ይላል። ወቅቱን የጠበቀ ማረጋጋት ነው። ምናልባት ጦማቸውን ሊሆኑ ይችላሉ። ተርበው አድረው ተርበው ውለዋል። ፍርሃታቸው፣ ድንጋጤያቸው ሌላ ስራ እንዲሰሩ አልፈቀደላቸውም። ጥርጣሬያቸው፣ መበርገጋቸው መደበኛ ሕይወታቸውን እንዲመሩ አላስቻላቸውም። በረሃብ ውስጥ ነው ያሉት፣ በጽም ውስጥ ነው ያሉት፣ በድካም ውስጥ ነው ያሉት። ማረጋጋት፣ ያልተረጋጋም ሰው ይሄ ነው። እስኪ እሱን ተወውና ብላ ጠጣ፣ እስኪ እሱን ተወውና ጸልይ፣ አመስግን የሚል ሰው ነው የሚያስፈልገው። ጌታችን ይሄ ነው። የሚበላ ፈላጊ አይደለም፣ የሚጠጣ ፈላጊ አይደለም። ዓለማትን የሚመግብ ነው። ውቅያኖሶችን በስንዝሩ በስንዝሩ የሚለካ ነው። መጋቢ ዓለማት ነው የሚባለው እግዚአብሔር፣ የሚሰራውንም የማይሰራውንም፣ ኃያሉንም ደካማውንም፣ ረቂቁንም ረቂቁን ምግብ፣ ግዙፉን ግዙፋን ምግብ የሚሰጥ እግዚአብሔር፣ የሁሉ ባለቤት፣ የሁሉ አባት፣ መጋቤ ኩሉ፣ የሁሉ መጋቢ ሲሆን የሚበላ አላችሁን? ራሱን በእነሱ ችግር ውስጥ አስገብቶ ከተራቡት ጋር እንደተራቡ ሆኖ፣ ከደከሙት ጋር እንደደከሙ ሆኖ፣ ከተጠሙት ጋር እንደተጠሙ ሆኖ አላችሁን? ቦኑ ብክሙ ዘንበልዕ፣ ይልቅስ የምንበላው እንዳለ ፈልጉ። ፍርሃታችሁን ተዉት፣ ጥርጣሬያችሁን ተዉት፣ መበርገጋችሁን ተዉት፣ ስራ ፈትነታችሁን ተዉት፣ ረሃባችሁን ተዉት፣ ሐዘናችሁን ተዉት፣ ትካዜያችሁን ተዉት። አሁን ደስ ይበላችሁ። የሚበላ አምጡ፣ የሚጠጣ አምጡ። የደስታ ዘመን ነው። የፋሲካ ዘመን ነው። የትንሣኤ ዘመን ነው። የመነሳት ዘመን ነው። የሕይወት ዘመን ነው። የልቅሶ ዘመን አልፏል። የረሃብ ዘመን አልፏል። የጥም ዘመን አልፏል። የኑፋቄ ዘመን አልፏል። የፍርሃት የድንጋጤ ዘመን አልፏል። አሁን ደስ ይበላችሁ፣ የሚበላ አምጡ። የሚበላ፣ ይሄ ነው የተነበበው። የሚበላ በጎ ነገር ነው። የእግዚአብሔር ምግብ ምስጋና ነው። የሚበላ አለ ወይ? ምስጋና አላችሁ ወይ? ለማመስገን ዝግጁ ናችሁ ወይ ነው። የእግዚአብሔር ምስጋና፣ የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ ምስጋና ምግብ ነው። ምግቡ ምስጋና ነው። ለዚህ ዓለም ምድር፣ ለዚህ ምድር ምግብ አይደለም የሚጨነቀው፣ ይልቅስ አመስግኑ እያላቸው ነው። ምግብ አላችሁ ወይ? ይልቅስ ጸልዩ። ቦኑ ብክሙ ምግብ ዘንበልዕ፣ የምናመሰግነው ምስጋና አላችሁ ወይ? ምስጋና ተምረዋል፣ ጸሎት ተምረዋል። አለ ወይ አሁን እያላቸው ነው። ከፍርሃት ይልቅ፣ ከመረበሽ ይልቅ ምስጋናችሁ የት ሄደ? ጸሎታችሁ የት ሄደ? ደስታችሁ የት ሄደ? የምንጠየቀው ይህን ነው። ምእመናን፣ የምስጋና ቀን እግዚአብሔር እንድናመሰግነው። የምንበላው አላችሁ ወይ ይላቸዋል። ቅዱስ ሥጋውን ክቡር ደሙን ለማቅረብ ለምእመናን ተዘጋጅታችኋል ወይ? ክርስቶስ ተንሥአ እሙታን ብላችሁ ክርስቶስ ከሙታን ተነሳ፣ በዐቢይ ኃይል ወሥልጣን፣ በታላቅ ኃይልና ስልጣን አስነሽ ሳይፈልግ፣ ጋባዥ ሳይፈልግ፣ ተነስ የሚለው ሳይፈልግ ክርስቶስ በታላቅ ስልጣን፣ በመለኮታዊ ስልጣን፣ በአምላክነቱ ስልጣን ተነሳ ብላችሁ ለማስተማር ተዘጋጅታችኋል ወይ? ለማስተማር ተዘጋጅታችኋል ወይ? የምንበላው አለ ወይ? ምግብ ቃለ እግዚአብሔር ነው። የክርስቲያኖች ምግብ የመጀመሪያ ምግባቸው ምስጋና፣ የመጀመሪያ ምግባቸው ቃለ እግዚአብሔር። ወደዚህ እንዲገቡ ነው እያደረጋቸው ያለው። ለማስተማር ዝግጁ ናችኋል ወይ? ከፍርሃት ውጡና፣ ከወሬ ውጡና፣ ከኑፋቄ ውጡና፣ ከአሉባልታ ተለዩና ለማስተማር ዝግጁ ሆናችኋል ወይ? ለምስጋና ዝግጁ ሆናችኋል ወይ? ለጸሎት ዝግጁ ሆናችኋል ወይ? ለፍቅር ዝግጁ ሆናችኋል ወይ? ቦኑ ብክሙ ዘንበል። የእግዚአብሔር ምግብ ሃይማኖት ነው። አምናችሁ ለማሳመን፣ ጸንታችሁ ለማጽናት፣ በርትታችሁ ለማበርታት በሃይማኖት ቆማችኋል ወይ? የሁሉ ጥያቄ የኛ ነው። ምእመናን፣ በሃይማኖት ሳንጸና፣ በምስጋና ሳንጸና፣ በመማርና በማስተማር ሳንጸና ተመግበናል ማለት ስለማይቻል፣ ስጋዊ ምግብ ብቻ ሰውን አቁሞ ሊያስኬደው ስለማይችል፣ ረሃባ ለነፍስ ርህቅት እምሰሚዐ ቃለ እግዚአብሔር። የነፍስ ረሃብ የስጋ ረሃብ አይደለም። የነፍስ ረሃብ እግዚአብሔር ቃል መራቅ ነው። ከምን መራቅ? ከምን መራቅ? የነፍስ ረሃብ። እኛ ሁልጊዜ በስሜት የተገነባ ስለሆነ የስጋ ረሃብ ነው ትዝ የሚለን። ራበን የምንለው የስጋ ረሃብ ነው። ጠማን የምንለው የስጋ ጥም ነው። ደከመን የምንለው ስጋዊ ነው። ስጋ በስሜት ላይ ስለተመሰረተ የህመሙ የደስታውም የሁሉም በስሜት ስለሚገባን ቶሎ እንናገረዋለን፣ ቶሎ ይሰማናል። የነፍስ ነገር በስሜት ላይ የተመሰረተ አይደለም። የነፍስ ጉዳይ ስሜታዊ አይደለም። ጥጋቧም ስሜታዊ አይደለም። ረሃቧም ስሜታዊ አይደለም። ውሳጣዊና ረቂቅ ነው። ነገር ግን ዝለቷ ይታወቀናል፣ ድካሟ ይታወቀናል። ከነፍስ ጥጋብ ስንለይ፣ ከቃለ እግዚአብሔር ስንለይ፣ ከምስጋና ስንለይ፣ ከፍቅር ከሰላም ስንለይ የነፍስ ዝለት ይሰማናል፣ ፍርሃት ይሰማናል፣ ድንጋጤ ይሰማናል፣ መወላወል ይሰማናል፣ ወሬ ማብዛት ይሰማናል፣ አሉባልታ ማብዛት ይሰማናል፣ ቂምና በቀል ማመላለስ ይሰማናል። የዚያ ጊዜ ነፍስ በረሃብ እንደተመታች ማወቅ ነው። የነፍስ ረሃብ ውስጥ እንዳለች መቅበዝበዝ፣ የማያስቡትን ማሰብ፣ የማያስቡትን አስቦ መጨነቅ፣ ምንም ሳይሆን መጨነቅ፣ ሁሉ እያለ መጨነቅ፣ በትዳር ውስጥ መጨነቅ፣ በድንግልና ውስጥ መጨነቅ፣ እየሰሩ መጨነቅ፣ እያገኙ መጨነቅ፣ እየበሉ እየጠጡ መጨነቅ የሚመጣው የነፍስ ረሃብ ሲመጣ ነው። ለዚህ ነው ጌታችን ምስጋናውንም ቃለ እግዚአብሔሩን ፍቅሩን አስተምህሮውን አላችሁ ወይ ነው የሚላቸው ለደቀ መዛሙርቱ፣ ለነገ መምህራን፣ ለነገ ሊቃውንት፣ ለነገ የቤተ ክርስቲያን ምዕመናን አባቶች ይልቅ ይሄ ነው አላችሁ ወይ፣ ያስተማርኳችሁ አለ ወይ ይላቸዋል። ቦኑ ብክሙ ዘንበልዕ፣ ያስተማርኳችሁ ነገር፣ እስከ ዛሬ የመገብኳችሁ ቃለ እግዚአብሔር፣ እስከ ዛሬ ያስተማርኳችሁ ትምህርት በውስጣችሁ አለ ወይ? እንጠየቃለን። እኛም የተማርነውን እየረሳን እየጣልን እያንጠባጠብን ከሆነ ክርስቶስ በሰው በጠላቶች እጅ ተላልፎ እንደሚሰጥ፣ እንደሚሰቀል፣ መከራ እንደሚቀበል፣ እንደሚሞት፣ እንደሚቀበር፣ በሦስተኛው ቀን እንደሚነሳ አስተምሯቸዋል። ይሄን ረስተው ነው አሁን እየተቸገሩ ያሉት። ይሄን ረስተው ነው በፍርሃት የተዋጡት። ይሄን ረስተው ነው በድንጋጤ ውስጥ ያሉት። እሱን ነው የሚነግራቸው። ያ ያስተማርኳችሁ የነገርኳችሁ ቃለ እግዚአብሔር፣ ያስተማርኳችሁ ጸሎት፣ በውስጣችሁ አለ። ለምን ትጨነቃላችሁ? ለምን ከፍ ዝቅ ያለ በጎ ያልሆነ ሀሳብ ታስባላችሁ? የተማራችሁ ጠፍቷል ማለት ነው። ርቧችኋል ማለት ነው። ጠምቷችኋል ማለት ነው። የተነገራችሁ ተረስቷል ማለት ነው። አምጡት ነው የሚለው መድኃኒዓለም ክርስቶስ። ስለዚህ ሁልጊዜ እንጠየቃለን። እግዚአብሔር ምግብ ይጠይቀናል። እሱ መጋቢ ነው፣ እሱም ተመጋቢ ነው። እሱ እኛን ይመግባል፣ እሱም ከእኛ ምግብ ይፈልጋል። የምስጋና ምግብ ይፈልጋል። የእርቅ የይቅርታ ምግብ ይፈልጋል። የሰላም ምግብ ይፈልጋል። የስምምነት የአንድነት ምግብ ይፈልጋል። ይጠይቀናል። እኔ ነኝ አትፍሩ፣ ይልቅስ ምግቤን አምጡ። የሚያስፈራችሁ የሚያስደነግጣችሁ ነገር አይኑር። የሚያጨቃጭቃችሁ የሚለያያችሁ ነገር አይኑር። የሚያስበረግጋችሁ የሚበታትናችሁ ነገር አይኑር። ይልቅስ ምስጋናዬን በአንድነት አቅርቡ፣ በጉባኤ አመስግኑኝ። ይልቅስ ምግቤን አምጡ፣ በሃይማኖት ቁሙ። ምግብ አላችሁ ወይ? ፍቅር ይኖራችሁ፣ ሰላም ይኖራችሁ፣ በአንድነት እግዚአብሔርን አመስግኑ ነው የሚለን። በፍቅር በሰላም በረድኤት በበረከት እሱን አመስግነን እኛም ተመግበን እርሱንም መግበን ለርስቱ ለመንግስቱ እንድንበቃ አምላካችን ፈቃድ ይሆንልን። አንዱ ምግብ ይሄ ነው። ሕጉን ማክበር፣ ትእዛዙን ማክበር፣ በሕጉ በትእዛዙ መኖር። እግዚአብሔር መጀመሪያ የፍጥረት መጀመሪያ ቀጥሎ ሰው ከተፈጠረ በኋላ የተሰራለት ሕግ ጋብቻ ነው። የመጀመሪያ ሕግ በዚህች ዓለም እንዲኖር የተሰራለት ሕግ የመጀመሪያ ሕግ ገና ሳይፈጠሩ የወጣ ሕግ ነው። አዳምና ሔዋን፣ አዳም በአካል ሳይገለጥ ሔዋንም በአካል ሳትገለጥ ወንድና ሴት አድርጎ ፈጠራቸው። ምን አላቸው? ምንና ምን አድርጎ? ምንና ምን? ወንድና ሴት። ይህ ሕገ ተፈጥሮ ሃይማኖት ብቻም አይደለም። ሕገ ተፈጥሮን የምታምን ቤተ ክርስቲያን ናት። ሕገ ተፈጥሮን ሃይማኖታዊ ያደረገችው ወንድና ሴት። ይህን ስም ሕገ ተፈጥሮን መቀየር የሚችል የለም። ፀሐይ ፀሐይ ነው። ጨረቃ ጨረቃ ነው። ሌሊት ሌሊት ነው። መዓልት መዓልት ነው። በጋ በጋ ነው። ክረምት ክረምት ነው። ይሄን የሚቀይር ሰው አለ? ይቻላል? አለ የሚቀይር? በጋና ክረምትን መቀየር ይቻላል? ሌሊትና መዓልትን መቀየር ይቻላል? ወንድና ሴት ማለት ክረምትና በጋ፣ ጨለማና ብርሃን ማለት ነው። በሕገ ተፈጥሮ ይህ ስም የወጣላቸው ገና አዳምም ሳይፈጠር ሔዋንም ሳትፈጠር ነው። ወንድና ሴት አድርጎ ፈጠራቸው ካለ በኋላ በትንቢታዊ ቃል በኋላ ነው ወንድ ተፈጥሮ ከወንድ ሴት የወጣችው። እኩል ምንም ያልጎደላት፣ ምንም ያልጨመረች፣ ምንም ያልቀነሰች፣ ለአዳም ያለው ሁሉ የእሷም ያላት ሆና ከውስጥ ወጥታ ለእሱ የተሰጠችው። ሕገ ተፈጥሮ ጾታዋን ለይቶ፣ ስሟን ለይቶ፣ ማዕርጓን ለይቶ ሰጥቷል። ስለዚህ የመጀመሪያ ክብራችን ነው። የመጀመሪያ ክብራችን፣ የመጀመሪያ ጸጋችን አንዱን ሰው ከውስጥ አውጥቶ ለአንዱ መስጠት። እስቲ እግዚአብሔር እናመስግኑት። ብዙ የከበሩ ነገሮች ከውጭ እናገኛለን። ወርቁ፣ ብሩ፣ አልማዙ፣ ሌላውም የምትወዱት ነገር ሁሉ ከውጭ ይገኛል። መሬት ቆፍሮ ይገኛል። ዛፍ ቆርጦ ይገኛል። ወንዝ ገድቦ ይገኛል። ብዙ ነገር ከውጭ ከተፈጥሮ ይገኛል። ሚስት ግን ከየትም አልተገኘችም፣ ከራሱ ከአካሉ ነው። ወንድማችን ዛሬ አካሉን ነው ያገኘው፣ እህታችን አካሏን ነው ያገኘችው።
አንድ ሆኑ ዛሬ የሚባለው በቦታ ተለያይተው ነበር። በመልክም የተለያዩ ናቸው፣ በሀሳብም የተለያዩ ነበሩ። ዛሬ ግን እኒህን ሁሉ አዋህደው አንድ አድርገው በቅዱስ ሥጋው በክቡር ደሙ በምስጢረ ማስባ ጋብቻቸውን ገንብተው ነገ ከዛሬ ጀምሮ አንድ፣ ሁለት ሲሆኑ አንድ፣ አንድ ሲሆኑ ሁለት። ሁለትነታቸው አለ በአካል፣ በሀሳብ አንድ ናቸው፣ በስምምነት አንድ ናቸው፣ በምክር አንድ ናቸው። መከራን ደስታን በመቀበል አንድ ናቸው። አንዱ ለአንዱ በውስጡ አለ፣ አንዱ በአንዱ ውስጥ። አንድ መሆን ማለት ይሄ ነው። አንዳቸው በአንዳቸው ውስጥ ሲኖሩ፣ አንዱ ለሌላው ሲኖር፣ ሁለት አንድ ሆኑ ዛሬ ዝም ብሎ መፈክር ብቻ አይደለም። በአንድ ቤት እየኖሩ ሁለት ሆኖ መኖር ይኖራል እኮ። ለማህበረሰቡ ባልና ሚስት ብሎ መታየት፣ ነገር ግን የባልና የሚስትን ክብር ለይቶ በአንድ ቤት ውስጥ በጉርብትና መኖር የሚባል ነገር ይኖራል። አታድርስ ነው፣ ፈተና ነው ይሄ። ትዳር ትዳር ነው። በአደባባይ ነው የሚመሰረተው። ትዳር በአደባባይ በአደባባይ ይመሰረታል። በአደባባይ ጉባኤ አውቆት ይመሰረታል። ጉባኤ አውቆት ይኖራል። በሚስጢር አይመሰረትም፣ በሚስጢርም አይፈርስም። በአደባባይ ይመሰረታል፣ አለዚያም በአደባባይ ይፈርሳል። ጋብቻ ይሄ ነው። በቤተ ክርስቲያን በሀገራችን የአደባባይ ስርዓት ነው። ዛሬ ልጆቻችን በአደባባይ ከብረዋል። እግዚአብሔር አክብሮ ያኑራቸው፣ በጎውን ዘር ይስጣቸው። የጋብቻ ትልቁ መሰረቱ ዘር መተካት ነው። አዳምና ሔዋን ወንድና ሴት አድርጎ ፈጠራቸው ካለ በኋላ ባረካቸው። ምን አላቸው? ባረካቸው። እንዲህ ብሎ ብዙ ተባዙ፣ በጎዋን ምድር በበጎ ትውልድ ሙሏት። በጎዋን መሬት በበጎ ሰው በበጎ ዘር ሙሏት። ምክንያቱም ዘር የሚገኘው ከወንድና ከሴት ነው። የተፈጥሮ ነው። ወንድና ሴት አንድ ሆነው አንድ አካል ያስገኛሉ። እግዚአብሔር የፈቀደው ይሄ ነው። ይህ አንዱ ምግብ ነው። ሰዎች በሕጉ በትእዛዙ ሲኖሩለት አንድ ምግብ ነው። ካልሆነ ድንግልናን ጠብቆ ራስን ጠብቆ በንስሐ ተውቦ በቅዱስ ሥጋው በክቡር ደሙ እግዚአብሔርን እያመሰገኑ እያገለገሉ መኖር አንድ ምግብ ነው። ከዚህ ከሁለቱ የወጣ ይላል ወይ በትዳር በሥጋው ደሙ ወይ በብቸኝነት በሥጋው ደሙ። እኒህ ሁለቱ የእግዚአብሔር ምግቦች ናቸው። ከሁለቱ የወጣ ከሰይጣን ነው። ሌላ አኗኗር የለም። ሌላ አኗኗር የለም። ሁለቱ በእግዚአብሔር ቤት ተመጋቢ መጋቢ የሚያደርጉን እኒህ ናቸው። ምግብ አላችሁ ወይ? ወይ በትዳር መኖር፣ ወይ በድንግልና መኖር፣ በንስሐ በሥጋው ደሙ መኖር ተፈቅዷል። ሶስተኛ መንገድ የለም። ሶስተኛው መንገድ እንከላከል፣ ከሶስተኛው መንገድ እንውጣ። ከሁለቱ አንዱን መንገድ ይዘን ስንጓዝ እግዚአብሔር የጠየቀንን ምግብ አቅርበናል ማለት ነው። እሱ ይመግበናል፣ እኛም እንመገባለን። ተመጋገብን፣ ለርስቱ ለመንግስቱ በቃ ማለት ነውና ያስተማረን እግዚአብሔር ክብር ምስጋና ይግባው። አምላክ ወላዲተ አምላክ አትለየን። ሙሽሮቻችንን በጸጋ በረድኤት ጠብቆ ለፍጻሜ ያብቃልን፣ በጎ ዘር ይተካልን። እስኪ ስለኔ አመስግኑልኝ። እግዚአብሔር ይስጥልን።
መካከላችን ሁሉን ሊሰጠን